ለእሷ ቦታ ነበረኝ። Still እስካሁን ድረስ ልቤ እየፈለጋት ነው። ግን በዚህ ልክ እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው። ስለዚህ ይህንን ስላችሁ እሷ ጋር ሄዳችሁ እንድትሰድቧት አይደለም። By the way እሷን ሲሰድቧት እኔንም ይከፋኛል። ስለዚህ እንድትሰድቧትም አልፈልግም። ማንም ሰው ስለ እሷ መጥፎ ነገር እንዲያወራም አልፈልግም። እኔ ጋር መጥቶ እሷም ጋር እንደዛው በቃ በጣም ይቅርታ አድርጉልን። የኔም የሩታ ተከታታዮች የነበራችሁ፣ ከዛሬ አብራችሁኝ የነበራችሁ ሁላችሁንም ከልብ አመሰግናለሁ። ትልቅ ክብር አለኝ፣ ወዳችኋለሁ። ከዚህ በኋላ ግን ለማደርጋቸው ነገሮች ማንም ሰው እንዲናገረኝ አልፈልግም። በቃ ከዚህ በኋላ የራሴን እርምጃ ወስዳለሁኝ። እሷ በዚህ ልክ ያደረገችውን ነገር እኔ ማድረግ የሚያቅተኝ ከመሰላት እመኑኝ፣ ከዚህ በኋላ እኔ ራሴን ማደርጋቸውን ነገሮች አደርጋለሁ። በቃ አለቀ።
ለእሷም ጊዜ ስጣት፣ ታስብበት። አንተም ጊዜ ውሰድና አስብበት። ዳግመኛ እንደዚህ አይነት ጥፋቶችን ላለማጥፋት፣ እንደዚህ አይነት ነገር ውስጥ ላለመግባት።
ያልጨረሽው ነገር ከነበር አዲስ ህይወት መጀመር ከና አያስፈልግም። አንተም ያልጨረስከው ነገር ከነበር አዲስ ህይወት መጀመር አልነበረብህም። አት ህይወት ማላገጫ አይደለም። ሁለታችሁም በሰው ህይወት እየተጫወታችሁ እንደሆነ ነው እየተሰማኝ ያለው። አንተም በሩታ እሷም በእኔ ላይ እየተጫወተች እንደሆነ ነው እየተሰማኝ ያለው እና ሁለታችሁም ጋር ያላለቀ ነገር ካለ መጨረስ፣ በቃ ሌላ ህይወት መጀመር፣ አዲስ ህይወት መጀመር አስፈላጊ አይደለም፣ አስፈላጊ አይደለም። ግን ማለት እኔ ህይወት እያጣጣምኩበት ባለሁበት ሰዓት እንደዚህ አይነት ነገር እንድታደርግ አልፈቅድልም።
ትሰማለህ እንዴ? ማንንም ልትናገር አትችልም።
እና ጭራሽ ይደብርሻል እሱን ስናገር።
ምን ማለት ነው? ምን ማለት ነው? የማይሆን ነገር ላት ለከት ይኑርክ። ምን አጭሳ ነው የመጣኸው?
አሳፋሪ ሰው ነሽ አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ። ነውርም አትፈሩ አይን አውጣዎች ናችሁ። በጣም በሰው ህይወት የምትቀልዱ የምትጮቱ ሰዎች ናችሁ። ሁለተኛ ደግሞ እኔ ሲጀመር ማለት ነው በታሪክ ማየትም አልፈልገው ሰው ነው እሱ በታሪክ ማለት ነው። አንቺንም በህይወቴ ማየት አልፈልግም። በህይወቴ በጣም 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 አመሰግናለሁ።
የኖርኩት ቢመጣብኝ ድንገት ቢመጣብኝ ድንገት መከፈት ሲጀምር መከፈት እኔ ነኝ ያልከኝ ሰው።
የኔ ጥፋት ምንድን ነው? ንገሩኝ እስቲ። የኔ ጥፋት ምንድን ነው? መታገሴ ነው ጥፋት? የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት?
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ዋላችሁ? እንዴት አመሻችሁ? ሰላም ክርስቶስ ይብዛላችሁ በያላችሁበት እያልን እንግዲህ ዛሬ ደግሞ በአዲስ ነገር መተናል። እንግዲህ ብቅ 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 ብለዋል የቡታጅራ ልጆች። ያው እንደምታወቀው ትላንትና የነ አብርሽ ነገር ለቅንላችሁ ነበረ። እንደምታውቁት ተጣልተው ነበረ እና ታውቃላችሁ። እና አብርሽ ደግሞ መልስ ሰጠ፣ እንዲሁም እሷም ዛሬ መልስ ሰጠች። እንዲሁም ደግሞ ፍቅርና ፎፎ ተጣልተዋል ማለት ነው። ዛሬ ላይ አዲስ ነገር እኔ እንጃ አላቅም። በጣም የሚያስጠላ ነገር ነው። ከነሱ ሳቅ ጨዋታን እንጂ ማልቀስ መጣላትን አንጠብቅም። እና ወንድ ልጅ ስቆርጥ ባንዴ ነው የሚባለው ለዚህ ነው። እንግዲህ አብርሽ ደግሞ ይሄን ያደረገበት ምክንያት በጣም ታገዛት። የእውነት ለመናገር በጣም ትዕግስተኛና ታጋሽ የእውነት ማለት ነው። ያው እኛ የምናውቀው በሚዲያ ነው። ውስጣቸውን ያለውን እውነታ ባናውቅም በሚዲያ እስከምንከታተላቸው ድረስ ግን በጣም የታገዛት አብርሽ ነው ማለት ነው። እና እሷ የዳኒ ቤት በመሄዷና እዛ በመገኘቷ አብርሽ ደግሞ የሰራ ቪዲዮ ነበረ። ያን ያደረገበት ምክንያት እንደኔ ሀሳብ የሚመስለኝም አንቺ ይሄን ነገር ካደረግሽ እኔም ማድረግ አያቅተኝም የማለት ነው የሚመስለኝና ያ ደግሞ ከነ ፍቅር ህይወት ላይም አደጋን አስከትሏል ማለት ነው። እና ምን ልላችሁ ወዳለው ውዶቼ፣ ያው አስቡ እንግዲህ እልክ መያያዝ ትዳር ውስጥ ሰጣ ገባ መግባት ጥሩ አይደለም ማለት ነው። አብሶ ለሴት ልጅ፣ ሴት ልጅ መታገዝ ማለፍን ትችልበታለች። ደግሞ አሳ መብላት በብላት የሚባል አማርኛም አለና ያው እንግዲህ ሴት ልጅ ባሏን ማስተካከል የምችለው በብላት ነው ለማለት ነው። ሩቴዬ ደግሞ የእንትን ነገር ሆናለች መሰለኝ፣ እልከኛ ጀግና ሴትም ናት። ግን እልክ በመግባቷና የሚሆናትን ሰውና የማይሆናትን ሰው ለይታ አላወቀችም። እግዚአብሔር ምስክሬ ነውና ለምን የዋህ ናት። በቃ ሁለቱም የዋሆች ናቸው። በየዋህነታቸው አይደለ እንደ ይሄው ሌላ አካል በህይወታቸው ገብቶ እየበጠበጠ ያለው እኮ እነሱ የዋህ በመሆናቸውና ሁሉንም ሰው እንደራሳቸው በማየት ነው ይሄን ሁሉ በህይወታቸው የሚገባ ማለት ነው። ትዳር መሀል ደግሞ አንዴ ንፋስ ከገባ ጥሩ አይደለም እና እሷ ማልቀሳለች እንግዲህ ቤተሰቦች የምናጠፋው እያለች እያለቀሰች ነው። እባካችሁ አትስደቧት። ለምን አታውቁም? ያለውን እውነታ አታውቁም። እኛ የምናውቀው በካሜራ ፊት ያለውን ብቻ ነው እንጂ ከካሜራ ጀርባ ያለውን ስለማናቅ እባካችሁ ለመፍረድ አትቸኩሉ። እንዲሁም ደግሞ እሷንም አትስደቧት፣ ተዋት። ለምን እነሱ ነገ ላይ ይታረቃሉ፣ እኛ ለምን በከንቱ እንቀራለን? ስለዚህ ከቻላችሁ ጸልዩላቸው። ለነሱ ደግሞ ቅርብ የሆናችሁ ልጆች ለማስታረቅ ሞክሩ። ከዛ ውጪ አትሳደቡ ማለት ነው። እና ፍቅርና ፎፎ ደግሞ እንግዲህ እግዚአብሔር አምላክ ያስታርቃቸው። እና በጣም የሚያስጠላ ነገር ነው እንግዲህ የቡታጅራ ልጆች ምን እንደሆኑ ባናውቅም ያው በጣም የምንወዳቸውና በሚዲያ የምታወቁ ልጆች ናቸውና እግዚአብሔር አምላክ ሰላሙን ያወርድላቸው ማለት እንወዳለው። እናንተ ደግሞ ቤተሰቦቻችን ይህን YouTube ቻናላችን አዲስ ስለሆነ share፣ like፣ subscribe በማድረግ አበረታቱን። እኛ የስደት ልጆች እርስ በራሳችን አንበረታታም፣ ግን ለሌላው ነው ምንሮጠውና አበረታቱን። እናንተም ደግሞ YouTube ካላችሁ comment ላይ ጻፉልን፣ subscribe እናደርጋችኋለን ማለት እንወዳለን። እነዚህ ልጆች ደግሞ እግዚአብሔር አምላክ እርቁን ያወርድላቸው፣ ሰላሙን ያወርድላቸው፣ ሰላሙን ይመልስላቸው። ሩታና አብርሽን ማለት የሚፈልግ ነገር እልክ አይሆንም፣ በትዕግስት ነው። እልክ አይሆንም ነው በቃ በመሸነፍ ከሁለታችሁ አንዳችሁ በመሸነፍ ታረቁላችኋለሁ። Bye bye፣ እንወዳችኋለን።